ሰንበት እንመኛለን። አንድ የሰለጠነ ማህበረሰብ ስልጡን ከሚያሰኙት ዋነኛ ነገሮች አንዱ ሴቶችና ህጻናት ላይ የሚሰራበት ጥበቡ የሚያፈራበት ፍሬ ነው ብለው ትልቁ እንግዲህ ምሁር ማህተመ ጋንዲ ንግግራቸውን አድርገዋል። ያንን መነሻ አድርገን ወደኛ ሀገር አምጥተን ደግሞ መግቢያችን ላይ ተወያየን። በቡና ሰዓት እንነጋገርበታለን። ጥበበኛ ወላጅ ምን ሊያሟላ ይገባል? ትምህርት ቤት ልጆቻችን ከጊዜ ወደ ጊዜ እየሰማናቸው ያሉ ችግሮች በሙሉ ከቤት ወጥተው ወደ ማህበረሰብ እየሄዱ ነውና ቤታችን ላይ መላላቱን ያሳያል። እንዴት ልጆችን እናሳድግ የሚል ሀሳብ እናነሳለን። እዚህ የጋበዝኩላችሁ እንግዳ ነፃነት መለስ ትባላለች። ብዙ ከትምህርትና ከህፃናት ጋር የተገናኙ ነገሮችን እያገለገለች ነው። ዘርዘር የተሰኘ ከቅድመ መደበኛ ትምህርት እስከ 12ኛ ክፍል ላሉ በተለያዩ ትምህርት ቤቶች ውስጥ የተለያዩ የስብዕና ልህቀት ስልጠናዎችን በመስጠት እንዲሁ ከሀገር ውጭ ያሉ ሰዎችን አምጥቶ ወደ ሀገር ቤት ደግሞ በልምዱ በእውቀቱ ዙሪያ ደግሞ የሰሩበትን ሰዎች በተለያዩ ትምህርት ቤት እንዲያማክሩ ታደርጋለች። ሌላው ደግሞ ከቤት ወደ ሀገር የተሰኘ ልጆች ከቤት ተሰርተው ነው ወደ ሀገር የሚሄዱት። ሀገር የሚመሩንም ሀገር የሚያጠፉም ልጆችን ከቤት ነው የምናበቃቸው። ቤታችንን ወላጆች በተለይ እንዴት ማሳደግ አለብን የተሰኘም ጥሩ ስራዎችን ትሰራለች። ሌላው ደግሞ በቴሌግራም group ስለ ትምህርት እናውጋ የተሰኘ ደግሞ በርካታ ወላጆችን የሚያሳትፍ group ውስጥ መስራችና አገልጋይ ናት። ከብዙ ትልልቅ ሀገራችን ላይ ካሉ ጠንካራ ሴቶች ጋር አብራ ነው የምትሰራው። እንኳን ደህና መጣሽ ነፂ።
እንኳን ደህና ቆያችሁ።
እንዴት ነሽ?
ስላደረጋችሁ አመሰግናለሁ።
ስለ ወላጅነት ስናወራ ከዚህ ቀደምም ክብርት ፍሬዓለም ሽባባው፣ ሌሎችም እንግዶች በጣም ጠንካራ ናት፣ ብዙ ነገር ህልሟ እንደ ልጅ አይደለም፣ ብዙ አገልግሎቶችን ነው በሀገራችን እንደው እንግዳ ብታደርጊያት ብለው ከሁለት ከሶስት ሰው ነው የሰማሁት። እንዴት ነው ያላወቅኳት ብዬ ነበረ።
ብዙ ሚዲያ ላይ አልወጣሁም፣ ለዛ ይሆናል።
ጎበዝ፣ ስራው ሲናገር ያው ይመጣል ሚዲያው።
ትክክል።
እንግዲህ ከቤት ወደ ሀገር የተሰኘ አሁን በጣም በብዙ ተቋማት ለመደገፍ የተዘጋጀ ትልቅ ሀሳብ እየሰራችሁ ነው ያላችሁትና ቤት ምንድን ነው የሚለውን እናንሳ። ምክንያቱም ቤት ለብዙዎቻችን እንግዲህ ምንድን ነው ዞሮ መግቢያ ብቻ ይሆናል፣ ወይም ሰርተን ደክመን ማረፊያ፣ ወይም ልጆችም ከትምህርት መጥተው የሚያርፉበት ከዛ በኋላ የሚተኙበት። ግን ቤት ውስጥ ነው የሚሰራው ሀገር ሲባል ምን አይነት ቤት ነው ከሚለው ራሱ የቤትን ግዝፈት መነሻ እናድርግና እንዘልቃለን።
አዎ፣ ቤት የሚጀምረው ከቤተሰብ ነው። ምክንያቱም የቤተሰብ ስብስብ ነው community የሚሆነው፣ ከዛ በኋላ ሀገር የሚሆነው። ሀገር የቤተሰቦች ስብስብ ነው አይደለ? ቤተሰብ ተሰብስቦ ነው ማህበረሰብ የሚሆነው። ስለዚህ መሰረት የምንጥለው የመጀመሪያ አንድ ልጅ ሲወለድ የሚያርፈው ቤተሰቡ ጋር ነው፣ እናትና አባቱ ጋር ነው። ስለዚህ መብላት፣ መጠጣት፣ እድገት፣ የ physical እድገት በተጨማሪ የአእምሮ፣ የስሜት፣ የሁለንተናዊ እድገቱ የሚሰራው ቤት ውስጥ ነው። ስለዚህ አንቺ አሁን የሚኖርሽ እያንዳንዱ ባህሪያችን፣ የምናሳያቸው ተግባሮቻችን በሙሉ የተሰሩት ከቤት ውስጥ ነው። ስለዚህ ቤት ውስጥ ያለ እሴት፣ ቤት ውስጥ ያለ ባህል ነው የሀገር ባህል እየሆነ የሚሄደው። የተለያዩ ሀገሮችን ማንሳት እንችላለን። ለምሳሌ ቻይናን ብንል ታታሪ ናቸው፣ ለስልጣን አክባሪ ናቸው አይደለ? ለታላላቆቻቸው ይገዛሉ እንላለን። ስለዚህ ይህን ነገር ደግሞ ኢትዮጵያ ላይ ብታመጩ ማክበርን፣ ለሃይማኖቱ የተገዛ ሰው፣ ይህ ሁሉ የተሰራው ከየት ነው? ቤት ውስጥ ነው አይደለ? ስለዚህ ቤት ውስጥ የተሰራ ማንነት ነው ሀገር የሚሆነው። የሀገር ባህል፣ የሀገር እሴት የሚባለው ነገር የሚጀምረው ቤት ውስጥ ነው። ስለዚህ አንድ ወላጅ ወይም ደግሞ አንድ አሳዳጊ፣ ወላጅ ስንል የወለደ ብቻ አይደለም። ልጅ ከልብ ይወለዳል፣ ከስጋም ይወለዳል፣ ከደምም ይወለዳል አይደለ? ስለዚህ ከልብ የወለዱ ደግሞ ብዙ አሉ። ልጆች ያሳደጉ፣ እህት ወንድም ሆነው ያሳደጉ አሉ። ተጨማሪ ቤተሰብ የምንላቸው አክስት፣ አጎት፣ በአደራም ተቀብለው ደግሞ ያሳደጉ ብዙ ሰዎች አሉ። ስለዚህ እነዚህን ሁሉ ያካትታል። እነዚህ በሙሉ ናቸው አንድ ልጅ የሚሰሩት። ከዛ በተጨማሪ ደግሞ ማህበረሰባችንም ይሰራናል፣ ጎረቤት ይሰራናል። Social media ላይ እናንተ የምታቀርቡት እንዳለ ልጆች ያሉ አይደለ? ልጆች አይተው ኦ መቅዲ ብሆን ምናምን ይላሉ።
ትልቁ አድናቂዎቻችን እኛ ልጆች ናቸው። ያስፈራል በጣም።
በጣም።
ምን ያህል እንደሚያዩ ማሳያ ነው።
ትክክል። የሚሰሩት የት ነው ማለት ነው? ማህበረሰቡ ላይ ነው። ስለዚህ ያንን ባህል ያንን እሴት ይዘው ያደጉ ልጆች ናቸው ሀገር የሚመሩት። ሀገር ላይ ዘራፊም ሆኖ የምታገኛቸው ልጆች እንዳለ የተሰሩት ከቤት ውስጥ ነው ማለት ነው። ስለዚህ ለዛ ነው መሰረት መጣል ያለበት፣ መገንባት ያለበት ቤት ውስጥ መሆን ያለበት ማለት ነው።
አዎ፣ እንግዲህ ገንቢው መገንባት አለበት ወይም አሳዳጊው ማደግ አለበት ይላሉ ብዙዎች። መጀመሪያ ወደ ትዳር ስንገባ ወይም ልጆችን ወደዚህ ምድር ስናመጣ እንደ ጥበበኞች ከሆንን እውቀቱ ኖሮን እንመጣለን። ካልሆንን ግን የቁስና የገንዘብ ዝግጅት የምናደርግበትን ያህል ምን አይነት ነው ጠቢብ ብልሃተኛ ወላጅ ሴት ምን አይነት እናት ናት፣ ምን አይነት አባት መሆን አለብኝ የሚለውን ብዙዎቻችን ቅድመ ወላጅነት ትምህርት አናገኝም ወይም አናውቅም። እናንተ ደግሞ የምትሰሩት እዛ ላይ ነው። ምን ማለት ነው የተሰራ ወላጅ? ምን አይነት መገለጫ ያለው ለልጆቹ ምን የሚያሳይ ወላጅ ነው የሚሰራ ወላጅ የሚባለው?
አዎ፣ ብዙውን ጊዜ መውለዳችንን እንጂ ብዙውን ጊዜ እንዴት ለምን እንደምናገባ፣ ለምን ቤተሰብ እንደምንመሰርት፣ ለምን ልጅ እንደምንወልድም አንጠይቅም። ልጅ ብዙ ጊዜ ሲወለድ ዘሬን ይተካልኛል፣ አይ እኔማ ይጦረኛል ብለን ነው ብዙ ጊዜ አይደለ?
ይጦረኛል
ግን ምን ያስፈልገዋል፣ ምን ኃላፊነት አለው ተያይዞ የሚለውን ነገሮች ብዙ ጊዜ አናስባቸውም። ስለዚህ ይህንን ታሳቢ ያደረጉ ትምህርቶች በእምነት ተቋማት የሚሰጡ አሉ። በተለያዩ ሃይማኖቶች በእስልምና ብትሄጂ በክርስትና ብዙ ተቋማት አሉ ይህንን ፕሮግራም የሚሰጡ፣ ግን አናቃቸውም በደንብ እንዴት አድርገን እንዴት ምን እንደሚሰጡም። እንዳልሽው ከቁስ ነገሩ ብቻ ነው። ቤት ያስፈልገዋል፣ ልጅ መብላት አለበት። እኔማ ልጄን ስወልድ በደንብ ተንደላቆ እንዲኖር በቃ በምን በመሰለ መኪና ትምህርት ቤት አደርሰዋለሁ፣ እንትን ትምህርት ቤት ነው ማስተምረው ነው እንጂ ቤት ውስጥ ምን እሰራለሁ የሚለውን አናስበውም። ብዙ ጊዜ outsource የምናደርጋቸውን ኃላፊነቶች ነው አስበን የምንሄደው። ስለዚህ ልጅ ትምህርት ቤት ይሰራል በሚለው ነው ብዙ ጊዜ አሉ። በጣም ብዙ አሁን የመጡ ቴክኖሎጂዎች አሉ ልጄን በደንብ አድርጌ የማስተምርበት የሚለውን ነገር። ነገር ግን ከራስ ይጀምራል። መጀመሪያ እኔ እንደ ሴት ምንድን ነኝ? እንደ ሚስት ምንድን ነኝ? እንደ እናትስ ምን መሆን አለብኝ? ይህ ነገሮች ምን ይጠበቃሉ ከኔ የሚሉትን ነገሮች፣ አባትም እንደዚሁ እንደ ወንድነት ምንድን ነው፣ እንደ ባልነት ምንድን ነኝ፣ እንደ አባት ስሆንስ ምንድን ነው የሚጠበቁብኝ የሚሉትን ነገሮች ራሳችን ላይ መስራት አለብን። ስለዚህ እኔ ማን ነኝ የሚሉትን ጥያቄዎች በደንብ መጠየቅ አለብን። ምንድን ነው የምፈልገው? ምን አይነት እሴቶች አሉኝ? ምን አይነት ባህሎችን ነው ይዤ ማደግ የምፈልገው? ለልጄስ ምን አይነት ነገሮች ነው ማስተላለፍ የምፈልገው? ከእናትና ከአባት የተማርኳቸው ጥሩ ነገሮች አሉ። እንደ ማህበረሰብ ደግሞ ይዣቸው ያመጣኋቸው ብዙ እሴቶች አሉ። ነገር ግን ያንን ለልጄ የትኛውን ነው የምሰጠው የሚሉ ነገሮችን የሚጠይቅ ወላጅ መሆን አለበት። ስለዚህ ሁል ጊዜ self assessment ያስፈልገናል። ራሳችን ሁሌ መጠየቅ አለብን። እኔ ማን ነኝ? ምንድን ነኝ? ምንድን ነው የምፈልገው? ምንድን ነው የምወደው? ምንድን ነው የማደርገው? ምንድን ነው value የሚለውን ነገር በደንብ ጠይቀን ማወቅ አለብን። ስለዚህ value ን ያወቀ፣ እሴቱን ያወቀ ሰው በምንም አይነት ነገር ላይ መኖር ይችላል፣ survive ማድረግ ይችላል። ከዛ በተጨማሪ ደግሞ ራሴን እንዴት ነው lead አድርጌ እዚህ ጋር የደረስኩት? ምክንያቱም ወላጅነት በራሱ ምንድን ነው? መምራት ነው አደለ? እረኛ ነው ፈጣሪ በረከት በጣም ደስ የሚል ግን ከባድ ኃላፊነት የሆነ በረከት ነው የተሰጠሽ። ስለዚህ ይህን በረከት እንዴት ነው የምመራው የሚለውን መጀመሪያ ራሳችን ላይ ማየት አለብን። ራሴን ህይወቴን እንዴት ነው የምመራው? ስሜቴን እንዴት ነው የምመራው? ከሰው ጋር ያለኝ ግንኙነት ምንድን ነው የሚመስለው? እነዚህ ነገሮች መጀመሪያ መጠየቅ መቻል አለብን እንጂ material ኦቹን ብቻ ስለተሟሉ ልጅ መውለድ አይደለም። ልጅ ፈልገሽ ፈቅደሽ የሚመጣበት ሰዓት አለ፣ በአጋጣሚዎችም የሚመጣ ሰዓት አለ። ግን ሁል ጊዜ የመጣውን ጸጋ ተቀብሎ ግን እንዴት አድርጌ ኃላፊነት ወስጄ ማስተካከል አለብኝ ለሚሉ ነገሮች እነዚህን ጥያቄዎች እየጠየቅሽ እየመለስሽ ነው የምትሄጂው። ሁሌ ራስሽን ደግሞ update ማድረግ አለብሽ። አሁን ዘመኑ የቴክኖሎጂ ነው። ብዙ ነገሮች ኦንላይን ላይ የምታገኛቸው ትምህርቶች አሉ። እነዛን ነገሮች መማር ትችያለሽ። ግን የሚማር ሰው የሚጠይቅ ሰው ነው ማደግ የሚችለው። ስለዚህ የመጀመሪያው ተግባር መሆን ያለበት እንደ አባትም እንደ እናትም ምን እውቀት አለኝ፣ ከዛስ ደግሞ ምንድን ነው መጨመር ያለብኝ፣ ምን ያስፈልገኛል የሚሉ ነገሮችን መጀመሪያ መጠየቅ አለበት። የሚጠይቅ ከሆነ ልጁም ይጠይቃል። ነገ የሚወልደው ልጅ ሁል ጊዜ አይቀጥልም ማለት ነው። በዛ አይ በቃችን አግኝቻለሁ በቃኝ ብሎ የሚኖር ሳይሆን ሁሌ እየጠየቀ ራሱን እያሳደገ እያሻሻለ የሚሄድ ልጅ መውለድ ይችላል።
አዎ፣ ብዙ ጊዜ ወላጆች እንግዲህ እኛም ማወቀን የምንለው ራሳችንን እንግዲህ እንገመግማለን ወይ ለወላጅነት ብቁ ነን የሚሉ ወላጆች ሁሉ የሚፈተኑበት ነገር ልጆች የራሳቸው ዓለም አላቸው ነው። ልጆች ማደግ የሚገባቸው ነፃነት፣ ባህል፣ ስርዓት ብናስተምራቸውም የራሳቸው ደግሞ ዓለም አላቸው፣ የራሳቸው ነፃነት። ዘመኑ በተቀያየረ ቁጥር፣ ትውልዱ በተቀያየረ ቁጥር እንደ ባህልና እንደ መርህ የሚከተሉትም ነገር በዛው ልክ ትውልዱ ይቀያየራል እና እንዴት ነው መገንባት ያለብን? ልጆችን ከወለድን በኋላ በተለይ የሚሰሩባቸው የሚባሉ እድሜያቶች አሉ። ምናልባት እናየዋለን እስከ 7 ዓመት ሲያንስም እስከ 5 ዓመት ይላሉ። በዛ ውስጥ ደግሞ fully እናትና አባት አብሮ ማይሰሯቸው ልጆች አሉ፣ አገልጋይ የሚሰራቸው ልጆች አሉ። ጊዜያችንን ኢኮኖሚያችንን በማደግ ላይ እንዳለ ሀገር ደግሞ አውርደን እንመልከተው፣ ምን መምሰል አለበት በእኛ ነባራዊ ሁኔታ?
አዎ፣ የኑሮ ሁኔታ አንድ ልጅ እድገት ላይ ይወስነዋል ብዬ ይህ ብቻውን define ያደርገዋል ብዬ አልወስንም። ምክንያቱም ኃላፊነት ተሰጥቶሻል። ምንም ይሁን ምንም ባለሽበት ሁኔታ ያለሽን ሰዓት manage አድርገሽም ቢሆን መጠቀም አለብሽ ነው ብዬ የማስበው። ምክንያቱም መጥቷል already አይደለ፣ የተሰጠሽ ነገር ነው። ስለዚህ ያን በረከት እንዴት አድርጌ ማብዛት እችላለሁ፣ ማስፋት እችላለሁ፣ እንዴት ማሳደግ እችላለሁ የሚለው ላይ ትኩረት አድርገሽ ትሄጃለሽ እንጂ አይ በቃ ይሄንን ቤቴ ውስጥ የምታግዘኝ ልጅ አለች፣ ስለዚህ ለእሷ outsource አድርጌዋለሁኝ እሷ ታሳድገዋለች ብለን አንቀርጸውም። ምክንያቱም የወለድነው ልጅ የእኛን እሴት የእኛን ባህል ይዞልን እንዲያድግ እንፈልጋለን። ከዛ ደግሞ እንሰጠዋለን፣ ለትምህርት ቤትም እንሰጣለን፣ ለሞግዚት እንሰጣለን አደለ? ይህ ብቻውን መልስ አይሆንም። ስለዚህ ምን ማድረግ ይቻላል? ባለችን ሰዓት ላይ time manage ማድረግ፣ አዎ በጣም ይከብዳል። አዎ አደለም፣ እሱ ብቻሽን ሆነሽ እየኖርሽ ራሱ ሰዓት አይበቃም አደለ? በጣም ትግል ነው። በአሁን ባለንበት ሰዓት መንገድ ላይ የሚወስዱብን ረጅም ሰዓቶች አሉ። እንደውልና በላህ ጠጣ በቃ አይደለም፣ ይህ አይደለም። ያለችንን ደቂቃም ቢሆን ቁጭ ብለን አብረን ብዙ ጊዜ እንገባለን ቤት፣ ከዛ ስልካችን ላይ ነን ትኩረታችን፣ ወይ ደግሞ ያሉ ቲቪ ላይ ከፍተን ነው የምንቀመጠው። ግን እንደ ልጅ ቁጭ አድርገን የምናወራው እንዳልሽው አሁን ድሮ እስከ 11 ዓመት ነበር፣ ከዛ ከ6 እስከ 7፣ አሁን ደግሞ በቅርብ ጊዜ ያሉ ጥናቶች እስከ 5 ዓመት ነው። በኋላ ላይ እስከ ታችም ሊወርድ ይችላል የልጆች እድገት ፍጥነት እንደሚበሉት ምግብም እያደጉ ስለሚሄዱ ማለት ነው። ስለዚህ ያለችው ሰዓት ላይ ግን ለምሳሌ ገና የተወለደ ልጅ በታቀፈ ሰዓት ላይ ምንድን ነው የሚፈልገው አደለ? Intimacy ውን ከእናቱ ጋር ይፈልጋል። ከእናቱ ጋር ያለው attachment ይፈልጋል። ስለዚህ እናትየው ምን መሆን አለበት? የምትሰጠው energy በራሱ ምን መምሰል አለበት? ደስተኛ መሆን አለባት። ብስጭቷን ያነባል። አሁን የፈለገ ያህል ብንዋሻቸው ልጆች ምን ብንላቸው አይ እናቴ እኮ ተናዳ ነበር ዝም ብላ እንዲህ ያለችኝ ብሎ ውሸትን ይማራል ከዛ መሀል ላይ። ስለዚህ subconsciously የምንሰጣቸው ትምህርቶች አሉ ማለት ነው። ያን ነገሮች ማስተካከል በተቻለ መጠን፣ አዎ ያናዳል፣ ስሜት ህመም ያማል። እንደ ሰውኛ ግዴታችን ነው እነዚህ ነገሮች feel እንድናደርግ። ነገር ግን ልጆች ጋር እንዴት ነው react የምናደርገው? እነዛን ነገሮች መቆጣጠር መቻል። ባልና ሚስት መሀል ያለው interaction ምን መምሰል አለበት ነው። የምንጯጯ ከሆነ ልጆች ይዘውት የሚሄዱት ያንን ነገር ነው። ኃላፊነት ቤት ውስጥ እንዴት ነው share የምናደርገው? አሁን በጣም የአባቴን ሚስቴን በጣም ወዳታለሁ፣ ባሌን በጣም ወደዋለሁ እንባባልና ከዛ በኋላ ግን የምናደርጋቸው ነገሮች ወድሻለሁ፣ ወድሃለሁ ቃል ብቻ ከሆነ ልጆቹም ይዘው የሚያድጉት ያንን ነገር ነው። ያ ያሉ
ተግባርሽ ነው የሚያዩት ልጆች አሁን ጊዜ።
Exactly። ስለዚህ ያንን ነገር በደንብ መግለጥና በደንብ ማሳየት፣ ቤት ውስጥ አባት ተነስቶ የሆነ ነገር ሲያደርግ ለእናቱ ሲንከባከብ ሲያዩ ያንን ነው ይዘው የሚያድጉት። መንከባከብ የሚባለውን ነገር እዛ ጋር ይማራሉ። መውደድ የሚባለው ነገር በተግባር እንደሚገለጥ፣ care ማድረግ ማለት ከራስሽ አንቺ ባይመችሽም ያ ሰዓት ላይ ያለሽበት emotion ሽ ጊዜሽ አልተመቸሽም፣ ግን መስጠት መቻል አለብሽ። ስለዚህ መሰጠትን ያምናሉ እነዛ ልጆች፣ በዛ ይማራሉ ማለት ነው። እንዴት ነው አባት ቤቱ lead የሚያደርገው? እናት እንዴት ነው ከቤት ከምታግዝ ሰው ጋር interact የምታደርገው? እነዚህ ነገሮች ናቸው የህይወት ክህሎቶች የምንላቸው፣ በጣም በድብቅ እየተማርናቸው የምንመጣቸው፣ በቃል ብቻ አይደለም። እኛ አሁን እንደ ምሳሌ አድርጌ ከጠቀስኩኝ ትምህርት ቤት ላይ ልጆችን assignment እንሰጣለን። የምናስተምራቸው ራስን ማወቅ፣ ስሜትን መግዛት፣ ማህበራዊ ህይወት፣ ራስን lead ማድረግ፣ time management ብለን እንሰጣቸዋለን እና ያንን ወስደው የቤት ስራ ከወላጆች ጋር ነው የሚሰሩት። ማታ በቃ ገብታችሁ ቡናም ቢሆን አፍልታችሁ አብራቻቸው እንደዚህ በሉ ምናምን እና በጣም ብዙ ገጠመኞች ትሰሚያለሽ። No miss እንደዚህ ተባልኩኝ እኮ እንደዚህ ያለኝ አባቴ፣ በቃ አንዳንዴ ያስደነግጥሻል። ሂድ ከዚህ ተብዬ አውቃለሁ የሚሉ ልጆች አሉ። ቡና አፍልቼ ማን አዘዘሽ፣ ማን ያለሽ? ኃላፊነትን እንኳን ለማስተማር ፈቃደኞች አይደለንም። ብዙ ጊዜ ሚዲያ ላይ የቻይና ልጆች ሰራተኞች ናቸው ምናምን ብለን እናያቸዋለን አይደለ? ትንሿን responsibility ይማራሉ። ቡና ማፍላት አሁን የኛ እንደ ceremony ያችን እነሱ ሻይ እያፈሉ ያለማምዷቸዋል። ቤት ውስጥ በእቃቃም ቢሆን በእንትን ባለውም ነገር ይማራሉ። ያን ነገሮች ማስተማር መቻል ነው። አሁን ያ ልጅ ያንን ማድረጉ ትልቅ ነገር ነው። ምንድን ነው ማክበርን እያስተማርነው ነው። ስራ መስራት፣ አንድን ነገር value መስጠት ምን እንደሆነ እያሳየነው ነው። ነገር ግን እኛ የምንቆጣውና ተው አትንካ አይሆንም የምንለው ከሆነ ያ ልጅ የሚያድገው ምንድን ነው? አይ እኔ የማደርጋቸው ነገሮች ትርጉም የላቸውም ወደሚለው ይመጣል። ፍቅርን ስንሰጣቸው በቃ ይሄን አደርግና ችን አደርግልሃለሁ ከሆነ ያ ልጅ የሆነ ነገር ለማድረግ ነገ ምን ይፈልጋል? የሆነ የሚደጉመውን ነገር ይፈልጋል።
ሰጥቶ መቀበል። አዎ።
ስለዚህ በነፃ መስጠት የሚባለውን ነገር አያውቅም። ያንን እነዛን ነገሮች በሙሉ subconsciously ስለሆነ የምንከተው በማስተዋል intentional የሆነ parenting ያስፈልገናል ማለት ነው። ስለዚህ ባለችንም ሰዓት ቢሆን ግዴታ ቁጭ ብለን 24 ሰዓት ምናምን ብለን አይደለም፣ አይሆንም። I know ጊዜው ከባድ ነው። ነገር ግን ያለችንን ጊዜ ግን በደንብ intentional እያስተዋለ ልጆች ላይ የምናደርጋቸውን ነገሮች፣ ጥቃቅን ነገሮች ራሱ ህይወት የሚዘሩ ስለሆኑ consciously ማድረግ ይቻላል። Outsource አናድርግ።
እውነት ነው። በተለይ እንግዲህ አሁን የሚመለከቱን ተመልካቾች ምናልባት አዲስ ወላጆች ሊሆኑ ይችላሉ። ጥሩ እድል ይሰጣቸዋል። ግን ደግሞ መሀል ላይ ያደጉ ልጆች አሏቸው። ምናልባት አይሰሙኝም ከዚህ በኋላ ወይም ልጆቼ ተሰርተው አልቀዋል፣ ስለዚህ እኔ ምንም ማድረግ የለብኝም ለምትልም ሴት፣ ባልተገባ መንገድም ለተሰራች እናት፣ እንግዲህ አሳዳጊዋ ራሱ እናት የተሰራችበት ማንነት አለ። ራሷን ባህሪዋን መግዛት፣ ለልጇ መልካም እናት መሆን የማትፈልግ እናት አለች ብዬ አላስብም። ግን እሷንም ደግሞ ያሳደጓት ወላጆች ያንን ማንነት ሰጥተዋታል። አሁን ቁጡ እናት ቶሎ የምትናገር ልጆቿ ላይ የብዙዎቻችን ባህሪ ነው። ከአገልጋዮቻችን ጋር ወይም የቤት ሰራተኛ ከምንላቸው ጋር የምናረገውን ግንኙነት ራሳችን ለመቆጣጠር የማንችል ወላጆች አለን። በዛ ማንነት ውስጥ አድገዋል ልጆቻችን። አሁን የትኞቹም እድሜ ላይ ቢሆኑ ከየትኛው መጀመር ይቻላል? ወይስ አይሰሙንም? ወይስ አሳልፈን ለትምህርት ቤት ሰጥተናቸዋል? ምናልባት ከዛ እድሜ በላይ ያሉትን ልጆች እንመልከት።
አዎ፣ እነሱ ልጆች ብቻ ሳይሆን እኛ ራሱ መሰራት እንችላለን። አይደለ? እኛ ራሱ ተሰርተን አላለቅንም ገና።
እውነት ነው።
አሁን ከትውልድ ወደ ትውልድ ከዘር ከዘር የተቀበልኩት ነው፣ ይሄ የእኛ ዘር በቃ እንዲህ ነው ምናምን ብለን ኮርተን አዎ፣ በቃ የእኛ ቤተሰብ እንደዚህ ነው ብለን በኩራት የምናወራቸው ነገሮች አሉ።
ቁጡ ነው የእኛ ዘር ይባላል።
መሰራት የሚችሉ ነገሮች ናቸው። መቀየር የማይችል ምንም ነገር የለም። ስለዚህ እዛ ላይ ትኩረት ማድረግ ከቻለንና እኛ ቤት ውስጥ መስራት ከቻለን ይከተላሉ፣ ያያሉ ማለት ነው፣ ይለወጣሉ እነዛም ሰዎች። ስለዚህ ምን ማድረግ አለብኝ፣ ከኔ ምንድን ነው የሚጠበቀው የሚለውን ነገሮች ብቻ ማየት ነው አሁንም የሚያስፈልገው። እንደ አንድ የምንሰራው assignment እኛ ከቤት ወደ ሀገር ላይ ይህንን ነው። ከትውልድ ወደ ትውልድ የመጣ ancestral ወይም generational trauma የምንላቸው አሉ። ስለዚህ እነሱን እንዴት ነው ማከም የምንችለው? ይመጣሉ። አሁን የሚያናድ ነገር ስሜት አለ፣ ግን ራስን መግዛት ዲስፕሊን የሚባለውን የምንማረው እዛ ጋር ነው። ራሴን አስገዝቼ እንዴት ነው ስሜቴን ተቆጣጥሬ ተረጋግቼ እዛ ቦታ ጋር አልፌ ማናገር የምችለው? አሁን እዛ ጋር ምን እያደረግ ነው? እየቆረጥ ነው ያንን ነገር አይደለ? እኛ ተበድለናል፣ እኛ ተከፍተናል በቤተሰቦቻችን ምናምን ብለን የያዝናቸው ነገሮች አሉ፣ የወረስናቸው መልካም ነገሮችም አሉ። መልካሙን እንደምናስተላልፈው ደስ ብሎን እንደምናደርገው መጥፎውን ነገር ደግሞ ለመቀየር ያማል፣ ጊዜ ይፈጃል። ግን ዋጥ አድርገን ማስተካከል ባለብን ሰዓት ላይ ማስተካከል፣ ለልጆቹም ያንን ነው የምንሰጠው። ትልቅም ሆነ ትንሽም ሆነ ይማራል አይደለም?
ልምምዱንም ያዩታል በዛው የምናደርገውን ልምምድ።
Exactly። ትልልቅም ቢሆኑ እኔና አንቺ ቁጭ ብለን አንድ ሳምንት ብንውል የምንወራረሰው ባህሪ ይኖራል አይደለ? ስለዚህ ያን ነገር ግን intentional ሆኜ አይ ይሄ ከመቅዲ መማር የለብኝም፣ ይሄን ከነፂ መማር የለብኝም ብለሽ የምታቆሚያቸው ነገሮች አሉ። አይ የምወስዳቸው ነገሮች እወስዳለሁኝ። ስለዚህ ልጆችም ያንን ያያሉ። አድገው ጨርሰዋል ብለን ደምድመን እንቀመጣለን እንጂ እንደ እድሜያቸው የሚያያቸው ነገሮች አሉ፣ የምትሰሚያቸው ነገሮች አሉ አሉኝ። እኔም teenage ወንድም አለኝና አንዳንዴ በቃ የኔን copy paste ስለሚያደርግ ፈርቼ የምጠነቀቅበት ሰዓት አለ። የሆኑ ነገሮች እኔ እንደዚህ ካልኩኝ በዚህ ሳምንት እሱም እንደዛ ሆኖ ላገኘው እችላለሁኝ። ስለዚህ ያያሉ፣ ይማራሉ፣ አላቆሙም። ግን አንዳንድ የወጡ ባህሪዎች ሲኖሩ ዲስፕሊን መቅጣትም ካለብን ቀጥተን ቁጭ ብለን ማናገር ካለብንም ቁጭ ብለን ማናገር ያለብንን ነገሮች ማየት። Still ግን ልጅ ከወላጁ የሚማረው ከወሬው ይልቅ ተግባሩን ነው።
አዎ፣ እንግዲህ አሁን ደግሞ ምናልባት ለብቻቸው ልጅን የሚያሳድጉ ላይ እንምጣ። ዞሮ ዞሮ ትውልድ መዘራቱ አይቀርም። ትውልድ እያፈራ ነው። በየትኛውም መንገድ ነገ ሀገርን የሚረከብ፣ የወላጆቹንም ኃላፊነት የሚረከብ፣ የትምህርት የመምህሩንም ኃላፊነት የሚረከብ ትውልድ እየመጣ ነው። በየትኛውም አቅጣጫ መቆም አንችልም፣ አለማስረከብም አንችልም። ያንን ትውልድ ደግሞ ስንሰራ እንግዲህ አሁን ሁላችንም የምናልፍበት የህይወት መንገዶች አሉ። በተለያዩ አጋጣሚዎች እናት ብቻ ልጅን የምታሳድግበት አለ፣ አባት ብቻ ልጅን የሚያሳድግበት አለ። ተለያይተው ደግሞ በጥሩ ግንኙነት የሚያሳድጉ አሉ። ተለያይተው ደግሞ በጥላቻ ውስጥ ልጅን የሚያሳድጉ አሉ። ብዙ ነው አይነቱ። በዛ ውስጥ ምን አይነት ልጆች እያበቃን ነው? ምናልባት ምን መምሰል አለበት የሚለውን እንመልከት።
ህይወት የሚያመጣቸው የራሱ የሆኑ challenge ኦች ይኖራሉ። ግን በዛ challenge ኦች መሀል ላይ ምን አይነት መፍትሄዎች አሉ፣ ምን አይነት መላዎች አሉን የሚሉትን ነገሮች ማየት ይቻላል። የኔን ምሳሌ መጥቀስ እችላለሁ። እናትና አባቴ ተለያይተው ነበረ። ግን በተለያዩ ሰዓት ላይ የነበረውን የተቀበልንበት አራት ልጆች ነን ያለነው። አራታችንም የተቀበልንበት ሁኔታ ይለያያል። መጀመሪያ ላይ በጣም ቁጣ ተቆጪ ነበርኩኝ፣ ኃይለኛ ነበርኩ። ለምን ይሆናል፣ ለምን ይደረጋል፣ በጣም የምጠይቃቸው ነገሮች ነበሩና አንዳንዱ ደግሞ ምንም ያልመሰለውም አለ። Okay, it's okay፣ እንደውም ጥቅም ነው በቃ ተመችቶናል ብሎ የምንቀበልባቸው ሁኔታዎች እንደ ልጅ ይለያያል። ግን የምናስረዳበት መንገድ ምንድን ነው የምናስተላልፈው? አይ በቃ አባትህ ክፉ ነው፣ እናትሽ ክፉ ናት፣ እንደዚህ ነው ብለን ከሰጠናቸው የምናስተምራቸው ጥላቻን ነው አደለ? በጣም ግልጽና ይሄ በቃ ምንም መማርም የማያስፈልገን የምናውቃቸው እውነታዎች ናቸው። አይ አባትሽ መልካም ነበር፣ በእንደዚህ በእንደዚህ ነገሮች አልተስማማንም፣ ህይወት ላይ እንደዚህ ያጋጥማል። ስለዚህ ነገ አንቺም ስታገቢ እንደዚህ አይነት ነገሮች ሊያጋጥሙ ይችላሉ። አብረሽ ማስቀጠል የምትችይው እንዴት ነው? መጀመሪያስ ደግሞ ትዳር ላይ ስትገቢ እንዴት ነው ማድረግ ያለብሽ? እንዴት አድርገሽ ነው የምታስኬጃቸው እነዚህ ነገሮች የሚሉትን ቁጭ ብሎ ማውራት ያስፈልጋል። ብዙ ጊዜ እንደ ሴት ልጅ ምንድነው ድርሻዬ፣ እንደ ሚስት ምንድነው ድርሻዬ፣ እንደ ፍቅረኛ ራሱ ምንድነው የሚኖረኝ ድርሻዬ የሚለውን ነገሮች አናወራቸውም።
እንዴት ነው እንግዲህ ከቤታችን አውጥተን የተሰራ ማንነት ከውጩ ጋር ማስማማት የሚገባን? የውጩ ተጽዕኖ አይፈጥርባቸውም ወይ? ስልክ ከልክለን ከትምህርት ቤት ልጆች እኮ ስልክ አላቸው የሚለውን መረጃ ይዘው ይመጣሉ። እኛ ብቻችንን በርትተን አሳምነን የኔ እኮ አባትና እናት አለኝ የሚል ቤት ውስጥ ብቻ እንደሆኑ የሚሰማቸውን ቃላቶች ይወረውሩባቸዋል፣ ይዘው ይመጣሉ። አንተ እኮ አባት አሁን የለም፣ አንተ እኮ እናት አሁን በቅርብ የለችም። ይሄ የውጩ ድምፅ አለ ከባድ። ከዛ ቴክኖሎጂው አለ ስልክ። ያ ሁሉ ድምፅን ይዘው ቤት ይመጣሉ። ሁለቱ እንዴት ማስማማት ማስታረቅ እንችላለን የሚለውን እናንሳ።
ሁለት ነገሮችን ማንሳት እንችላለን። አንደኛው ትምህርት ቤት ብዙ ጊዜ ኃላፊነቱን መስጠት ያለበትን ትምህርት ያለበትን ድርሻ ከወላጆች በሰማው ብቻ ነው የሚያስተናግደው። ትምህርት ቤት የማስተማር ግዴታ አለበት። የእምነት ተቋማት የማስተማር ግዴታ አለባቸው። እነዚህ ነገሮች እሴት የሚባል ነገር አለ። Value ምንድን ነው ለልጆቻችን መሰረት የምንጥለው? ስለዚህ ቤት ውስጥ አሁን ስንመለስ ቤት ውስጥ ስንሰራ የምንሰጣቸው value የማይነቃነቅ መሆን አለበት። Value ማለት ልትሞችለት የምትችይው ነገር ነው አይደለ? ይሄ እሴት ካለኝ እኔ ነው አልደራደር፣ እኔ አልዋሽም ካልሽ አትዋሽም ነው በቃ። ምንም ነገር ቢመጣ የማይዋሽ ልጅ እንዴት አድርጌ ነው የምሰራው ቤት ውስጥ? እኛ አሁን ይሄ life skill course ኡን ስንሰጣቸው በደንብ እንደውም በደንብ የሚሰሩት ልጆች high school ያሉ ልጆች ናቸው። መጠየቅ ጀምረዋል። አንድ አንዴ ያንን ጥያቄ እኔ ማነኝ የሚለውን፣ ምንድን ነው የምትወደው፣ ነገ future ምንድን ነው የሚለውን ስትጠይቂው ይነቃል። አንዴ ደግሞ ጥያቄ ውስጥሽ ገባ ማለት ተደጋጋሚ ተደጋጋሚ እየጠየቀ እያበሰለሽ እያሳደገሽ ነው የሚሄደው። ስለዚህ የትም ጊዜ አይቆምም አይደለም። ወደ ቤትም ሲመለሱ ያን ነገር ያደርጉታል። ያን ማገዝ መቻል። አሁንም እዚህ ጋር ምሳሌ ልስጥሽና ልጅ ሆኜ አባቴ በምንም በቃ እውነት ከሆነ እኔም ካጠፋኝ ክሰሱኝ ይለን ነበረ። በቃ መክሰስ ካለባችሁ ማንም ካጠፋ ክሰሱ ነው። እና ትምህርት ቤት ላይ ተማሪ አይኮርጅም። እኔ ባለሁበት class እህቴም ከረበሸች ከኮረጀች ምን ካለች አጋልጣለሁኝ። እውነት በቃ እውነት ነው ስለተባለ እና ያ ይዘሹ የምትሄጁ ነገር በቃ እስከ ረጅም እድሜ ድረስ የምታገልበት፣ እንዴት interact ማድረግ እንዳለብኝ በግልጽ አላወቅኩትም፣ ግን ማጋለጥ በቃ እውነት ከሆነ እውነትን ይዤ መቆም አለብኝ የሚለው ነገር አብሮኝ አድጓል።
እንግዲህ ሌላው አሁን እነዚህ የምንላቸው ነገሮች ለብዙሃኑ እንደው በቃ አይ እንደው ስንት ችግር ባለበት ሀገር፣ ስንት ጥቃት ባለበት ሀገር ደግሞ ይላሉ። አሁን ከነዚህኞቹ ጤናማ ወላጆች ድክመት ደግሞ እናስቀምጠውና ከባዱ ነገር ልጆች አሁን በጣም እየተጠቁ ነው። በጣም የሚያስደነግጠን ይሄ እሴት፣ ባህል፣ ወግ፣ እምነት አለው የሚባል ማህበረሰብ ውስጥ በቅርብ ሰዎቻቸው ይጠቃሉ። ወንዶችም ሴቶችም ልጆቻችን። እናቶች ከመቼውም ጊዜ በላይ ብቻቸውን ዋጋ የሚከፍሉበት ጊዜ በጣም በዝቷል። ምን መደረግ አለበት? የቱ ጋ ነው ውሉን ያበላሸ ነው? እናንተ ጥናትም ስለምታደርጉ ከልጆች ጋር ምን መደረግ አለበት ታያለሽ? እየሰበሰብን እናጠቃልላለን።
እሺ፣ ትውልድ ብዙ ጊዜ አሁን ላይ የምናያቸው ነገሮች ምን አይነት ሆኗል? Resilient፣ ይሄ ጠንካራ በቃ የምንለው ምንም ችግር ሲመጣ በቃ ያንን እንዴት አድርጌ ተቋቁሜ ማደግ እችላለሁ ነው እንጂ እንዴት መለወጥ እችላለሁ፣ revolutionary መሆን እችላለሁ የሚለውን ነገር ረስተነዋል፣ ደንዝዘናል። ስለዚህ okay ይሄ ችግር መጣ፣ ስለዚህ መላ ነው የሚያስፈልገው፣ መፍትሄ ነው የሚያስፈልገው። Okay ጎረቤቴ አለ ይሄ ነገር ማስያዝ አለብኝ። አዎ አሁን ቅድም ያልኩሽ value አሁንም እዚህ ጋር ይመጣል። Okay አባቴ እንደዚህ ብሏል፣ እንደዚህ አድርጎኛል፣ ወንድሜ እንደዚህ አድርጎኛል፣ መክሰስ አለብኝ። Okay ወጥቼ መናገር አለብኝ፣ መጮህ አለብኝ። ብዙ ጊዜ ምን እናደርገዋለን? አይ ይሄማ የቤተሰብ ገበና ነው፣ no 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 አይወራም እንልና ውስጣችንን እንይዘዋለን። ቤታችን ውስጥ ይቀራል፣ ታፍኖ ይቀራል። ለዛ ነው አሁን መውጣት ሲጀምር ይሄ ስለ trauma እየተወራ ሲመጣ የሳይኮሎጂ ጉዳቶቹ ተያይዘው ያሉ ተያያዥ ችግሮች ምናምን እየተነሱ ሲመጡ ሰው መውጣት ጀመረ እንጂ ከረጅም ጊዜ ጀምሮ እነዚህ ነገሮች ነበሩ።
በጠለፋ ተጋብተው የኖሩ ብዙ ወላጆች አሉ።
አሉ። ስለዚህ ግን ምን ተብሏል? ገበና ነው አይወራም ተብሏል። ለሌላው ማስተማሪያ አይሆኑም፣ መቀጣጫ አይሆኑም እነዚህ ሰዎች። ስለዚህ ያንን ነገር በግልጽ ማውጣትና መናገር መቻል አንደኛው የመጀመሪያው step የሚሆነው ያ ነው። ስለዚህ awareness ኡ ካለ ደግሞ እንደ ሰውስ እንደ እኔ እንደ ግለሰብስ ምን ማድረግ እችላለሁኝ? የእኔ contribution ምንድን ነው? Okay እንደዚህ አይነት ሰው አለ፣ እስር ቤት ሄደን እነዛን ሰዎች እናስተምራቸዋለን። ሲወጡስ መልሰው society ው ላይ ምን አይነት ባህሪ ነው የሚኖራቸው? ቤት ውስጥስ አሁን ወንድ ልጅ ለምን ወንድሙን ይደፍራል፣ እህቱን ይደፍራል አይደለ? አባት ለምን፣ እናትስ ብትሆን ለምን እንደዛ ታደርጋለች? ስለዚህ ይህ ማለት የመጡ trauma ዎች አሁን ቅድም ያልንሽ መታከም ያለባቸው ነገሮች ስላሉ ነው። ስለዚህ ያንን ወደ awareness አምጥተን ነው የሚያስፈልገውን ሕክምና እንዲያገኙ ማድረግ እንደ ማህበረሰብ ከጎን ድሮ ቡና እየተጠጣጣሽ ታወሪውና ይፈታል ችግር አይደለ? ልክ እንደዛ እያደረግን አሁንም social media ላይ መጥቷል እንደ solution ተደርገው። ስለዚህ እነዛ ነገሮች ግልጽ አድርገን አውርተን ተወያይተንበት መፍታት የመጀመሪያው solution የሚሆነው በአቅራቢያችን ካሉ ሰዎች ጋር መነጋገር ይሆናል። ሁለተኛው ደግሞ ልጆቻችንን አሁንም መስራት አልረፈደም። አሁንም እየሆነ ነው ያለው። ቤት ውስጥ ማዋራት። አሁን ደፋሪ እኮ የበዛው ቤት ውስጥ በጣም ብዙ porn የሚያዩ ልጆች ስላሉ ነው። Addicted ሆነዋል። Isolate አድርገናቸዋል አደለ? አናዋራቸውም። በቃ ግለኝነት በዝቷል። አረ የኔ ልጅ በቃ እንዴ ነው ብለን ይዘነዋል። በቃ እኛ ቤት ውስጥ ነው ያለው። ስለዚህ ያ ልጅ ምን እየሆነ ነው? ለሱሶች እየተጋለጠ ነው። ለብቸኝነት እየተጋለጠ ነው። ስለዚህ ስሜቱን እንዴት ማድረግ እንዳለበት፣ እንዴት ከሰው ጋር መገናኘት እንዳለበት፣ እንዴት interact ማድረግ እንዳለበት አያውቅም።
ስለዚህ ምን ያደርጋል? ወጥቶ ያጠቃል። ይህ እንዳይበዛ ማቅረብ፣ መወያየት፣ ቤት ውስጥ ይሄ የጋራ ነገሮችን ማምጣት መቻል አለብን። ለዛ ነው አሁን ከቤት ወደ ሀገር በሚል እንቅስቃሴ የሄድን ያለ ነው። Currently አሁን በቴሌግራም ነው የጀመርነው ለሁሉም እንዲዳረስ። ነገር ግን በኋላ ወደ ሁሉም ክፍለ ሀገሮች ነው የምንሄደው። ይህንን ጥሪ ያቀረበችው የነበረው ወይዘሮ ፍሬዓለም ሽባባው ነበረች እና ከዚህ በፊት እኔም በወላጆች ላይ ይሄ በትምህርት ተማሪዎች ላይ የምሰራውን ነገሮች አይታ ነው አብረን መስራት አለብን፣ ይሄ ነገር በደንብ ይዘሽ ማስቀጠል የምትችይው አንቺ ነሽ በሚለው ተነሳስተን ነው አንድ ላይ ይህንን ሀሳብ ያመጣ ነውና አሁን በኦንላይን ነው እየሰጠን ያለ ነው። ሁሉም ባለበት የተለያዩ ባለሙያዎች ይመጣሉ። ስለ አባትነት እናወራለን፣ ስለ ancestral አሁን ቅድም ያልኩሽ unconsciously የምናደርጋቸው ነገሮች ተቆጣጥረውን ያሉትን ነገሮች እንድንፈታ መፍትሄ እንዲኖራቸው ባለሙያዎች አሉ። በደንብ internationally በጣም ታዋቂ የሆኑ ሰዎችን እያመጣን ነው የምንወያየው። ከዛ ደግሞ ወደ ክፍለ ሀገሮች እንሄዳለን። በአካል ደግሞ ተገናኝተን መማር የምንችልባቸውን መድረኮች እያዘጋጀን ነው የምንሄደው። ስለዚህ ሌሎችም አሉ በጣም ብዙ የሚሰሩ ሰዎች በተለያየ ቦታ መጠየቅ ነው። ጎረቤቴ ምን አለ አንኳኩተን ምን አለ እንደዚህ የሰማችሁት ነገር አለ። ልክ social media ላይ ገብተን ጉግል ስናደርግ ለቀልድ ለ fun search እንደምናደርገው ብናደርግ ይመጣሉ የመዓት ነገሮች እና እነዛን community ዎች join በማድረግ መተጋገዝ፣ መነጋገር፣ መወያየት ያስፈልጋል።
አዎ እውነት ነው። በጣም ነው እንግዲህ የምናመሰግነው ነፂ። ወጣትነት ብዙ አማራጮችን ይሰጣል። ትውልድ ላይ እኔ ያለፍኩበት መንገድ፣ እኔ የሄድኩበት መንገድ ሌላው እህቴ እንዳይደርስባት፣ ሌላው ቤተሰብም ይሄ እንዳያጋጥመው ብሎ ጊዜሽን ከሕክምና ከብዙ ነገሮች ሁሉንም ትተሽ እዚህ ላይ እንዳለሽ ሰምቻለሁኝ እና ለእያንዳንዱ ነገር አንድ ልጅም ቢሆን በመስራት በምታሳልፊው ጊዜ በጣም ክብር አለን። ልጆች ላይ ሀገር ላይ መስራት እንግዲህ እንዳልነው መጪ የሚተካው የሀገራችንን ማያ መነጽር ትልቁ ማሳያ ነው እና እዚህ ላይ ሁላችንም እንድንሰራ መልእክታችን ነው። እንቀጥላለን። በድጋሚ መልካም ሰንበት።